ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። Like በማድረግ ጀምሩ። እወዳችኋለሁ። ስሙ ይህንን ጉድ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለሁት። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንዳ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩ። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ። On a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው። The food was so good፣ በጣም ነበር የሚጣፍጠው።
ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት።
I really enjoy him የኔ ጌታ። I love being with him.
በኢየሱስ ክርስቶስ ላይ እያላገጣችሁ አሁንም እዛው አዳራሽ ውስጥ ነው ያላችሁት። አሁንም እንደፈነጠጣችሁ ናችሁ። አሁንም አልባነናችሁም። ይሄ አይነቃም። ኢየሱስ ክርስቶስን እንደ ቆሎ ጓደኛ፣ እንደ boyfriend date እናደርጋለን እየተባለ፣ ኢየሱስ ክርስቶስንም እንደ ፍቅረኛ እየታየ፣ አዎ ወዳጅ ነው፣ አዎ አባት ነው፣ አዎ ከማንም በላይ ልብ የነፍስ ወዳጅ ነው። ነገር ግን አምላክ ነው፣ አምላክ ነው። ነገር ግን ጌታ ነው። ነገር ግን እግዚአብሔር ነው። ኢየሱስ ክርስቶስ በዚህ ልክ ከሚዋረድበትና ከሚያንስበት ተቋም አትወጡም ወይ? ምን አይነት ልምምድ ውስጥ እንዳሉ አያችሁ? ለዚህ ነው በመናፍቃኑ ዓለም ያለው ኢየሱስ ይለያል የምንላችሁ። ለዛ ነው። እንደ እኩያችሁ፣ እንደ ሰፈር አብሮ አደግ፣ እንደ ቆሎ ባልንጀራ ከአንቺ ጋር date ያደርጋል፣ ከአንቺ ጋር ሱፐር ማርኬት ይሄዳል፣ ከአንቺ ጋር ጁስ ይጠጣል። ከዛስ ምን አይነት መደንቆር ውስጥ እንዳላችሁ አላወቃችሁ። እንደ ፍቅረኛ፣ እንደ boyfriend፣ እንደ ቆሎ ጓደኛ የሚታይበት ተቋም ላይ ምን ትሰራላችሁ? አትባንኑም ወይ? አይናችሁን ክፈቱና እዩ። ያላችሁበት ተቋም ኢየሱስ ክርስቶስ የማይታወቅበት ተቋም ነው። የትኛው ሐዋርያ፣ የትኛው ጻድቅ፣ የትኛው ቅዱስ ነው በዚህ ደረጃ ኢየሱስ ክርስቶስን ገልጦ አንብባችሁ የተማራችሁት? የኑሯችሁን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚል። ማን ነው ያስተማራችሁ? ጳውሎስ ነው? ዮሐንስ ነው? ማን ነው ያስተማራችሁ? ጴጥሮስ ነው? ማን ነው በዚህ ደረጃ ከኢየሱስ ክርስቶስ ጋር ያወራ ማን ነው? ከየት አምጥታችሁ ነው እንዲህ አይነት መንፈሳዊ ዱርዬነት፣ እንዲህ አይነት ክርስቲያናዊ ዱርዬነት፣ እንዲህ አይነት መማገጥ? ምን የሚሉት date ነው ይሄ? ኢየሱስ ክርስቶስ እግዚአብሔር ነው። በጣም ያሳዝናል። አትሳቱ፣ አትሳቱ ጴንጤዎች፣ አትሳቱ መናፍቃን።
በተገኘ አጋጣሚ ሁሉ የጴንጤን ስም ለማጥፋት የምትታገለውን ያክል መጽሐፍ ቅዱስን አንብበህ ቢሆን ኖሮማ እስካሁን ተለውጠሃል እኮ። በቃ ጴንጤን የምታጠናውን ያክል ስለ ጴንጤ እያጠና የምትውለውን ምን አለ መጽሐፍ ቅዱስ ላይ ትንሽዬ ሰዓት እንኳን አጥፍተህ ቢሆን ኖሮ እስካለ ተለውጠህ ነበር። ሰው እንዴት 24 ሰዓት ስለ ሰው ይሰብካል? ልጅቷ የተናገረችበት መንገድ፣ ያወራችበት መንገድ ልክ አይደለም። ነገር ግን እሷ ያጠፋችው እንደ ግለሰብ ነው። እንደዚያ አይባልም። ከዛ መንገድ ተመለሽ፣ ይሄ ድፍረት ነው ነው የሚባለው። ግን ጴንጤ ነው ብለህ አምጥተህ እዚህ ገልብጠህ ሁሉንም በአንድ እንትን ላይ ጨፍልቀህ ጴንጤን ለመንካት በቃ እንደምንም ብለህ ትንሽዬ ቀዳዳ ትፈልጋለህ። ስለ ጴንጤ የምታጠናውን ሰዓት ባክ ባክ ትንሽ ሰዓት እንኳን መጽሐፍ ቅዱስን አንብብ፣ ትለወጣለህ። ለጴንጤ ኢየሱስን ለማስረዳት ይሞክራል። የጴንጤ ኢየሱስ ይለያል፣ የኛ አይደለም ምናምን። እውነት ለመናገር ያንተ ኢየሱስ በ56 መንገድ ከሞከርክም እኔ እቀበላለሁ፣ ችግር የለም የሚል ነው። ለመላእክትም ለቅዱሳንም ለእኔም እኩል በሆነ መንገድ ምስጋና ከሰጠ ችግር የለም የሚል ኢየሱስ ነው አንተ ጋር ያለው። ጴንጤ ግን ለአንድ ኢየሱስ ሌላውን ጨምሮ የማያመልክ፣ ለሌላ ምስጋና የማይሰጥ፣ ወደ ሌላ የማይጸልይ ህዝብ ነው። ደግሞ ደርሶ መጥተህ ለእነሱ ምክር፣ ኧረ እባክህ ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ኢየሱስ ይባላል። ስሙ ይሄንንም።
ጴንጤዎች ገብታችሁ አታዝናኗትም እንዴ? ጴንጤ አያዝናናም። አይሻልም? ጴንጤ ገብቶ አያዝናናም። ጴንጤ አያዝናናም። ገዳይ ነው። ይኸውልሽ።
አቶ ደምሮ፣ ኦርቶዶክስ መሆንህን ለወዳጆች ለማሳየት እጅግ እየተጋጋጥክ ነው። በቃ አምነናል፣ ኦርቶዶክስ ሆነሃል። እስኪ ከዛ በፊት ግን ወዳጆች አካውንቴ ትንሽ አደጋ ላይ ስለሆነ copy link በማድረግና ይሄን ቪዲዮ like በማድረግ ጀምሩልኝ። በነገራችን ላይ ይህንን ንግግር የኛ ሰዎች ተናግረውት ቢሆን ነገ ከሀገር አይወጣም፣ መንገድ ይዘጋ ምናምን፣ ሰብር ጥሴ ተደፈረ ምናምን ነገር እየተባለ ዛሬ social media ውና አውራ ጎዳና ሁሉ ይበጠበጥ ነበር። እኔ ግራ የሚገባኝ ነገር እዛ ስትገቡ ምን ስድብና ጥላቻ ነው እንዲጠቅጥቀው ምናምን የሚያስገቧችሁ?
አሁን አንተ ሃይማኖት ብሽሽቅ ውስጥ ነህ እንጂ ህይወት አልገባም። አንተ የትልቅ ትንሽ ሆነ በሚስትህ ሀዘን ላይ ትሳለቃለህ። ቢያንስ በዚህ ጊዜ እንኳን ሀዘን ላይ ነህ አይደለ? Live አስገብተህ ጴንጤ ገዳይ ነው ምናምን። ስለዚህ ሚስትህም ገዳይ ነች ማለት ነው። እንዴት ነው ሞራሉን የምታመጡት? ሰው ሞቶባችሁ live ላይ ቁጭ ብላችሁ ምናምን ትልቅ ሰው አይደላችሁም እንዴ? ምን ሆናችሁ ነው? Anyways ከእንደዚህ አይነት ጥላቻ ውስጥ የገባችሁ ሰዎች እኔ እግዚአብሔር ምሕረቱን ያደርግላችሁ፣ ምንም አንላችሁ።
ጴንጤ ገዳይ ነው በአደባባይ live አስገብቶ ጥላቻ፣ ስድብ። አረ በኢየሱስም ለነገሩ ከክርስቶስ መንፈስ የራቀ ሰው ሌላ ምን አለ? የአጋንንት ማደሪያ ነው የሚሆነው። አጋንንት ደግሞ መልካም ነገር ይናገራል ብሎ ማንም አይጠብቅም። ኢየሱስ ሕይወት ይሰጣል። ከሱ ውጪ ሕይወት የለም። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ያድናል።
ይሄ ጽጌ ስጦታው የሚባል ጋኔን አለ አይደል? ይሄ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው። በነገራችሁ ላይ መሪጌታ መስሏችሁ፣ ምክንያቱም ራሱ መሪጌታ ጽጌ ስጦታው ብሎ ነው የሚጠራው። ጠምጣሚ ካባ ለባሽ ስለሆነ ደህና ሰው መስሏችሁ ጠቅላላ በኢንተርኔቱ ሞልቷል። ደህና ሰባኪ መስሏችሁ እንዳታዳምጡት። ምልክት ከፈለጋችሁ ደጋግሞ የሚላት ነገር አለ። እዚህኛው መጽሐፍ ቅዱስ ላይ ጌታችን አማላጅ የሚለውን ጴንጤዎቹ ያስገቧት ንባብ አለች አይደለም? ሮሜ 8:35 ያለችው እሷን ስለኛ የሚፈርደው ተብሎ መለወጡ አንጀቱን ልጦታልና በቃ ስለሷ ነው የሚያወራው። እንዴት አማላጅ ብሎ ይፋቃል እያለ ማለት ነው። መድኃኔዓለም ከሕይወት መጽሐፍ ይፋቀውና ነገሩ አስቀድሞ ተፍቋል። ይሄ ሰውዬ ምን እንዳደረገ አታውቁም? አንድ ገዳም ገብቶ ደብረ ሊባኖስ ቅዱሳት መጻሕፍትን ሲበርዝ አግኝተውት ምንድን ነው ያደረጉ? የጉባኤ መምህሩ አሃዌ አቤት ኖ በሉ ሁላን ከዘራኒ አቅምሰው አቅምሰው ጠበል ነው በደንብ በሉ ተብሎ ተገርፎ። በነገራችሁ ላይ አንድ መጽሐፍ አለ እሱ የጻፈው ደብረ ሊባኖስ የወንበዴ ዋሻ የሚል መጽሐፍ ጻፈ። ኧረ እንኳን ወንበዴ የፈለግከውበት እኛም ባገኘነው ኖሮ እንዲሁ እኔም ሰው ተማትቼ አላውቅም። እሱንስ ባቀመስኩት ነበር። ደንቆሮ ሌባ አላዋቂ እኮ ነው። በነገራችሁ ላይ ይሄ በእውነቱ እኔ በነገራችሁ ላይ ይሄ ጉባኤ ቤት ያለው ሰው መወቅስም ብዙ ነው። ዛሬ በተሐድሶ ሜዳ አለ። ጉባኤ ቤት ዋለ ስንት ሰው እናውቃለን እኮ። ተጠንቀቁ። በእውነት ስንት ሌባ አለ። ይሄ ለቤተክርስቲያን ለገንዘቡ ላይ የተጠጋ ሲጎልበት እዛ ሜዳ
በስድብ ጸጋ ስትቀባ ማለት ነው። እንደዚህ ነው። ጴንጤዎች አምጥቶ ያስገቡት አላለም። ጴንጤዎች አምጥቶ ያስገቡት ካላለ ምን ምክንያት አለ? ምንም የለም፣ ማስረጃ የለም። ያለ አማራጭ ውስጥ ላይ ያለው ጴንጤ ነው ይሄን ያደረገው። ይሄን ስትል ጴንጤ ነው። ኢየሱስ ብቻውን ያድናል። ጴንጤ ነው ያስገባው። ሕይወት ኢየሱስ ነው ይላል አይደል መጽሐፍ? ጴንጤ ነው ያስገባው። እንዲህ ካላልክ ማስረጃ መረጃ የለም። መጽሐፍ በግልጽ ስላስቀመጠ እንዲህ ሰው ለማስተማር ቆመ ባገኘ እንትን ኧረ በኢየሱስ ስም የስድብ አፍ ለአውሬ ለዘንዶ ነው የተሰጠው። እንግዲህ የሚሳደብ ምን እንደሆነ ይታወቃል። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም
የዚህ ዓለም ሰዎች ይገባኛል ምን እንደሚሉ። ስለ መስቀሉ ስንናገር እዩት፣ እነዚህ ክርስቲያኖች ለመስቀል ይዘምራሉ፣ ለመስቀሉ ይሰግዳሉ። እኛ ግን የተሰቀለውን እንጂ የተሰቀለበትን አንፈልግም የሚሉ ሞኞች አሉ። የተሰቀለውን እንጂ የተሰቀለበትን አንፈልግም። ባጭሩ፣ በጣም ባጭሩ እናየዋለን። ሲጀመር ዕፀ በለስ የሞት ምክንያት መሆን ከቻለ፣ ከእግዚአብሔር መለየት ከቻለ አንድ የዕፀ በለስ ፍሬ ራሱ ዕፀ በለስ የሕይወት ምክንያት ይሁን ቢል እግዚአብሔር እንዴት ለምን አይቻለው እንደሆነ እንጃ። ለነሱ እግዚአብሔር ካለ የማይሆን ነገር የለም።
መስቀል አዳኝ ከሆነ እንዴት የኢየሱስን ብቻ ነጥለህ ታወጣለህ? ሶስት አሉ እኮ ከሱ ጋር አንድ ላይ ሁለት አልነበሩም እንዴ? መስቀል ላይ ሕይወት ካለማ ወንበዴዎቹም አሉ እኮ፣ የእነሱንም እንጠቀማ። መስቀል አይደል ምንድነው ሌላ? የእነሱንም እንጠቀም። ከዛ የእነሱም ሕይወት ይሰጣል። አረ ኢየሱስ ብቻውን ያድናል። ተረት ገዳይ ነው። በመስቀል ላይ የሞተው ሕይወት ይሰጣል። ኢየሱስ ሕይወት ይሰጣል። እንዲህ እንጨት ኧረ ተው። ከኢየሱስ ጋር የተሰቀሉ አሉ ወንጀል ሰርተው፣ የእነሱንም መስቀል እንሞክር እንዴ ያድናሉ? አይ ሕይወት ኢየሱስ ነው። በመስቀል ላይ የሞተው ኢየሱስ ያድናል። ከዛ ውጪ ሕይወት የለም። ምንም ማድረግ አይቻልም። ኢየሱስ ብቻውን ጌታ ነው። አንደርብም በሱ ላይ። ኢየሱስ ያድናል። ምንም ማድረግ አይቻልም። ስሙ ይህንንም የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ክብር ለኢየሱስ ይሁን። ደስ አይልም? ተመልከቱ ይሄንን።
ኢየሱስ የኔ ጌታ ጀርባ ለደካማ ለበረታው ፊት ፈጽሞ አታደላ።
እሰግዳለሁ፣ እሰግዳለሁ፣ እሰግዳለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሚሳን የለም ንገስ፣ የሚያቅት የለም ንገስ፣ የሚሳን የለም ንገስ፣ የሚያቅት የለም ንገስ።
በበረሃ ጋሻ ለተጠማ እርካታ ስትሆን አየሁኝ ኢየሱስ የኔ ጌታ፣ ጀርባን ለደካማ ለበረታው ፊትህን ሰጥተህ አታደላም። ስም ብሩክ ይሁን፣ ስም ብሩክ ይሁን፣ ስም ብሩክ ይሁን። ክብር ሁሉ ለኢየሱስ። ኢየሱስ ብቻውን ጌታ ነው። አንደርብም፣ ያድናል። የማንም አስተዋጽኦ አያስፈልግም። ምንም ማድረግ አይቻልም። ኢየሱስ ጌታ ነው። ስሙ ይህንንም።
ነኝ አትበል፣ ነኝ እላለሁ። ጻድቅ ነኝ ብል ተደርጌ፣ ቅዱስ ነኝ ብል ተደርጌ፣ ልጁ ነኝ ብል ተወልጄ፣ ምርጡ ነኝ ብል ተመርጬ፣ በኔ ስቃይ በኔ ቦታ እሱ ወስዶት የኔን ፈንታ ያለ ነውር አደረገኝ፣ እንከን አልባ አደረገኝ፣ የርስት ወራሽ አደረገኝ፣ ያለ ኃጢአት አደረገኝ። እርሱ አርጎ ነሽ እያለኝ አይደለሁም ምን አስባለኝ? ነኝ። እንደውም ሲሆንልኝ ያረገኝን ነኝ የምል ነኝ ነሽ ያለኝን።
ክብር ለኢየሱስ ይሁን። ደስ የሚል መልእክት። ኢየሱስ ይባረክ። ምንም ማድረግ አይቻልም። ስሙ ይህንንም።
እኛ አሁን ራሱ የዚህ የአማራ፣ የኦሮሞ፣ የትግሬ፣ የእንትን የሚለውን ድንበር እችን ድንበር ብቻ ሳይሆን እኮ ኢትዮጵያ የሚለውን ድንበር ሁሉ ጥሰን መውጣት ያለብን በዚህ ሰዓት እኮ እኛ እኔ ብቻ ኢትዮጵያ የሚለውን ድንበር ጥሰን ሌላ አገርን ለመድረስ፣ ሌላን አገር ሕዝብ ለመውደድ፣ ሌላን አገር ሕዝብ ለመንካት፣ ሌላን አገር ሕዝብ አብሮ ለማልቀስ፣ አብሮ ለመጸለይ፣ ጠላት የሚባለን ሕዝብ ሁሉ አብሮ ለመጸለይ፣ ወንጌል ለመስበክ እኮ የነቃ generation መሆን አለብን። እግዚአብሔር የሚሰራው እንቅፋትን ባስወገዱ ሰዎች ነው።
ኢየሱስ ያድናል። ወንጌልን ይዘን ኢየሱስ ጌታ ነው። ወደፊት ነው አልፈን መሄድ ከኢየሱስ ጋር ኃይል ይሆናል። እሱ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ደስ የሚል መልእክት ስሙ ይህንንም።
ለጌታ ብዬ አይባልም። ምን ተውክ? ምን ተውክ? እስቲ ምን ትታችኋል? እንትን ነበርኩ። የሰራው እሱ በሰጠ እድሜ አይደል እንዴ? በሰጠ ትንፋሽ አይደል እየተነፈስክ የሰራው? ምንድነው የምታውለት? እንደውም እንዳለ አለብህ ዕዳ። እንዲህ በነፃ የሰጠንን አሁን ሂሳብ እናወራርድ ቢል እግዚአብሔር አሁን እዚህ አሁን የንፋስ አሁን እዚህ የኦክሲጅን የአየር ከባዱን እኮ ነፃ አድርጎት ነው። የውሃ ነው የምከፍለው። የአየር ከፍሎ የሚያውቃል። እዚህ ጋር ቆጣሪ ቢቀመጥ በልጅነት ነው ወደ ጌታ የምትሄደው። ቢሉን አትከፍለውም። አይ እዚህ ጋር ቆጣሪው ጠር ቢል ስስብ ጠር ቢል በሕፃንነት ወደ ጌታ አይችለውም ተብል አታወራርደውም። ለጌታ ስል ይገርማል። ለጌታ ስል ያልክበትን ድምፅ ሁሉ የሰጠ እሱ። ለጌታ ስል ያልክበትን አይምሮ ማሰቢያን ራሱ የሱ ነው። ምንም አልታውክም። ከታውክስ የሆነ ነገር ሊሰጥ ፈልጎ ነው ያስጣለ። ክርስቶስን አገኝ ዘንድ አይደል ያለው። ነገሩ በጣም ውድ ቢሆንም ከኢየሱስ አንጻር ሳየው ጉድፍ ነው አለ። ለንጽጽር አይቀርብም አለ። ኢየሱስን አገኝ ዘንድ ክብር ነው አለ። ተጎዳሁ አይደለም ያለው ጳውሎስ፣ እንደኔ ማን አለ ነው ያለው። ኢየሱስን እኮ አገኘሁት አለ። እስቲ አሜን በሏ።
ታድለናል። ይሄ እኮ መታደል ነው። እኔ ለጌታ ብዬ ስንት ነገር ትቼ እዚህ ጋር ስቀመጥ መከራ በላይ ላይ መታደል ነው፣ መታደል ነው። እስቲ አሳዩ። የኢየሱስ ከመሆን የሚሻል ነገር ምን አለ? የኢየሱስ ከመሆን የሚበልጥ ነገር ምን አለ? ምንም የለም። አረ ኢየሱስ ያድናል። ከሱ እንዴት የሱ መሆናችን ብቻ እኮ መመረጥ ነው። አሌሉያ! በቂ ከበቂ በላይ ነው። ኢየሱስ ብቻውን ያድናል። አረ ኢየሱስ ያድናል። ደስ ይላል። ይሄ ነው እውነተው። ለጌታ ብለን ኧረ ተው ተረጋጋ፣ ተረጋጋ። እውነትም ይሄንንም ሀሳብ የሰጠው እሱ ነው። ክብር ሁሉ ለኢየሱስ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።